She was nurse last month. እሷ ያለፈው ወር ነርስ ነበረች። Hello everyone, welcome to my channel. Today we learn about past identity። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት አድርጋችሁ ስለ አለፈ ማንነታችሁ ማውራት እንደምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ይህን ቪዲዮ like ማድረግ ጀምሩት። ቀጥታ ወደ ዛሬ ትምህርታችን እንግባ። የትምህርታችን ርዕስ የሚሆነው past identity። ስለ past identity ለማውራት የሚጠቅመን አንድ ወሳኝ የሆነ ፎርሙላ ለፎርሙላም የሚሆነው MN ብዬ የጻፍኩት my name ማለት ነው። My name plus was, were plus noun plus complement ይሆናል ማለት ነው። My name ማለት ሰባቱ ስሞች ማለት ነው። እነርሱም እነማን ናቸው ካላችሁ I፣ we፣ you፣ they፣ he፣ she፣ it እነዚህን ሰባቱ ስሞች በ my name ቦታ ላይ እያስገባን እንሰራለን ማለት ነው። Plus was, were። Was, were ማለት was ና were ን በአንድ ላይ እንጠቀማለን ማለት ሳይሆን አሁን ከጠራናቸው ከሰባቱ ስሞች ውስጥ ለ was የምንጠቀመው ስሞች አሉ፣ ለ were የምንጠቀመው ስሞች አሉ። ለ was የምንጠቀመው ስሞች አራቱ ስሞች ሲሆኑ ለ were የምንጠቀመው ስሞች ደግሞ ሶስቱ ይሆናሉ ማለት ነው። ለ was የምንጠቀመው ስሞች I፣ he፣ she፣ it እነዚህን አራቱ ስሞች ለ was እንጠቀማለን ማለት እዚህ ጋር በደንብ አድርጋችሁ note ያዙ። ለ were የምንጠቀመው ስሞች ደግሞ we፣ you፣ they እነዚህ ሶስቱም ስሞች ለ were እየተጠቀምን እንሰራለን ማለት። Plus noun። Noun ማለት መጠሪያ ስም ማለት ነው። ማንነታችሁን ሊገልጽ የሚችል ስም። ለምሳሌ በ noun ቦታ ላይ ዶክተር ከሆናችሁ ዶክተር፣ ኢንጂነር ከሆናችሁ ኢንጂነር፣ ነርስ ከሆነ ነርስ፣ student ተማሪም ከሆናችሁ ተማሪ፣ እንዴት የመሳሰሉትን ማንነታችሁን ሊገልጽ የሚችሉ ስሞችን እያስገባችሁ መስራት ትችላላችሁ ማለት። Plus complement። Complement ማለት ጊዜ አመልካች፣ ጊዜን ሊያመለክትልን የሚችል። ስለ past identity ወይም ደግሞ ስለ አለፈ ማንነታችን ስለሆነ የዛሬ ትምህርታችን የሚሆነው በ complement ቦታ ላይ የምናስገባው last year ያለፈው አመት፣ last month ያለፈው ወር፣ last week ያለፈው ሳምንት፣ yesterday ትላንትና፣ before 2 years ago ከ2 አመት በፊት እነዚህን በ complement ቦታ ላይ እያስገባን እንሰራለን ማለት ነው። በአሁን ፎርሙላው ግልጽ ሆኖላችኋል ብዬ አስባለሁ። ስለዚህ በፎርሙላው መሰረት example በምንሰራበት ጊዜ he was doctor last year በ my name ቦታ ላይ he ን ወሰድኩኝ plus was ን plus በ noun ቦታ ላይ ዶክተርን በ complement ቦታ ላይ ደግሞ last year የሚለውን። He was doctor last year ማለት እሱ ያለፈው አመት ዶክተር ነበረ ብዬ በፎርሙላው መሰረት መስራት ችያለሁ ማለት ነው። ሁለተኛ example she was nurse last month። በ my name ቦታ ላይ she ን plus was plus በ noun ቦታ ላይ ደግሞ ነርስን በ complement ቦታ ላይ ደግሞ last month የሚለውን። She was nurse last month ማለት እሷ ያለፈው ወር ነርስ ነበረች ብዬ መስራት ችያለሁ። ሶስተኛ example I was engineer last week። My name I ን አስገባው፣ በ my name ቦታ ላይ I ን አስገባው plus I ን ቅድም ከላይ እንደነገርኳችሁ ለ was እንደምንጠቀም ነግሬያችኋለሁ። Plus በ noun ቦታ ላይ ደግሞ engineer ን በ complement ቦታ ላይ ደግሞ last week የሚለው ነው። I was engineer last week ማለት እኔ ያለፈው ሳምንት ኢንጂነር ነበርኩኝ ብዬ መስራት ችያለሁ ማለት ነው። ተጨማሪ example you were student last year፣ አንተ ያለፈው አመት ተማሪ ነበርክ። We were teachers last week፣ እኛ ያለፈው ሳምንት አስተማሪ ነበርን። They were broker before 2 years፣ እነርሱ ከ2 አመት በፊት ደላሎች ነበሩ ብለን መስራት እንችላለን ማለት ነው። Just ከእናንተ የሚጠበቀው ነገር ምንድነው? እቺ ቀላልና ወሳኝ የሆነችን ፎርሙላ ብቻ በመያዝ የተለያዩ example ኦችን እየሰራችሁ practice ማድረግ ይጠበቅባችኋል። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። እንዴት አድርጋችሁ ስለ አሁናዊ ማንነታችሁ መግለጽ እንደምትችሉ የሰራሁት ቪዲዮ አለ። ከ3 ቀን በኋላ የምለቅላችሁ ይሆናል። ይህን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ thank you፣ በጣም አመሰግናለሁ። Don't forget to like and subscribe for more lesson. See you next time.